ኩታ ገጠም ወይም የክላስተር አደረጃጀት በአሁን ሲዳማ ክልልና ደቡብ ምዕራብ ኢትዮጵያ ክልል ከወጡ በኋላ በተቀሩ 10 ዞኖች እና ስድስት ልዩ ወረዳዎች ላይ የኩታ ገጠም አሰራርን ወይም ክልል አደረጃጀትን ለማካሄድ መንግስት እየተንቀሳቀሰ ይገኛል። ይህ እንቅስቃሴ አንደኛው ከጋሞ ጋር የሚደራጁት ወላይታ ዞን፣ ጋሞ ዞን፣ ጎፋ ዞን፣ ጌዲዮ ዞን፣ ኮንሶ ዞን፣ ደቡብ ኦሞ ዞን፣ አማሮ ልዩ ወረዳ፣ ቡርጂ ልዩ ወረዳ፣ ደራሼ ልዩ ወረዳ፣ አሌ ልዩ ወረዳ ወደ አራት አምስት ልዩ ወረዳዎችና ስድስት ዞኖችን ያካተተ ሆኖ ነው ያገኘነው ክላስተር የሚባለው አደረጃጀት እንቅስቃሴ። ከዚህ በቀደም ያው ክላስተር ስንል የሰማነው ደቡብ ምዕራብ ኢትዮጵያ ክልል ላይ በክላስተር ይደራጃል የሚለውን አካሄድ ነው። ከዛ ቀደም ብሎ ክልል የሆነው ሲዳማም ህገ መንግስታዊ መብቱን ነው exercise ያደረገው እንጂ በህገ መንግስቱ ላይ የሌለ ጽንሰ ሀሳብ ኩታ ገጠም የሚባለው ክላስተር አደረጃጀት እስካሁን በኢትዮጵያ ሀገረ መንግስት ስር በህገ መንግስቱም ስር የተቀመጠ አንድም ሀሳብ የለም። መሰረታዊ ጥያቄው በህገ መንግስቱ ላይ እየተቀመጠ ነው። ባይቀመጥም ደግሞ ተፈጥሯዊ ነው። አንድ ህዝብ፣ አንድ ብሔር ብሔረሰብ ዲሞክራሲያዊ መብቱን exercise የሚያደርግበት ዓለም አቀፋዊ መርህም ነው። ራስን በራስ ማስተዳደር፣ የራስን እድል በራስ መወሰን፣ የራስን ቋንቋ ማበልጸግ፣ ባህልን ማሳደግ፣ ይሄ ተፈጥሯዊ ነው። ይሄ dynamic በሆነ ዓለም ላይ ያለ ማህበረሰብ ብዙ ፍላጎቶች፣ መሰረታዊ የሆኑ ፍላጎቶች አሉ። ይሄንን መሰረታዊ ፍላጎቶችን የራስን እድል በራስ የመወሰን እድሉን በማጣቱ፣ ራስን በራስ የማስተዳደር እድሉን በማጣቱ፣ ቋንቋውን ባህሉን የማሳደግ እድሉን በሰፊው በማጣቱ ነው በመሰረታዊነት ራስን በራስ ላስተዳደር፣ የራስን እድል በራስ ልወስን የሚል። ቅድም የተከበሩ ህግ ባለሙያም እንዳስቀመጡት በህገ መንግስቱ ላይ የተቀመጠ criteria የለም። ክልል ለመሆን ብሔር ብሔረሰብ ወይም ህዝብ ተብሎ መጠራት ብቻውን በቂ በመሆኑ ጋሞ ህዝብ ከዚህ አንጻር ራሱን ከዚህ በፊትም ከነበረው ራስን በራስ ሲያስተዳድር በባህላዊ አስተዳደርም ጭምር ወደ ማዕከላዊ መንግስቱ ከመቀላቀሉ ጊዜ፣ አሁን ህገ መንግስቱ ከመውጣቱ ጊዜም ስርዓቶች ከመቀያየራቸውም በፊት በባህላዊ አስተዳደርም ራሱን በራሱ ሲያስተዳድር የነበረውን መብት exercise ለማድረግ ነው የጠየቀውና ለዚህም በቂ ምክንያት አለው። ምንም የሚከለከልበት ምክንያት የለውም። ጋሞ ህዝብ ክልል ሆኖ ቢወጣ በቆዳ ስፋት፣ በህዝብ ብዛት፣ በተማረ ሰው ኃይል፣ ለማዕከላዊ መንግስቱ በሚያበረክተው ኢኮኖሚም ጭምር፣ ለመከላከያው contribute ከሚያደርገው ሰው ኃይልም ጭምር ራሱን በራሱ ማስተዳደር የሚከለክለው አንድም ነገር ካለመኖሩ የተነሳ ህዝቡ ከልማትም ከመልካም አስተዳደርም ከአስተዳደራዊ ምቹነትም ርቆ በመቆየቱ ራስን በራስ ላስተዳድር የሚል ስነ ልቦና ላይ አሁን ደርሷል። ከዚህ ነው መሰረታዊ የሆነው እና የክላስተር አደረጃጀቱ የማይፈጸመው ከምን አንጻር ነው የሚባለው? ክላስተር አስተዳደራዊ ወይም አሁን ክላስተር ተብሎ በክልል ሊቀመጥ ያለው አንድም ሳይንሳዊ ወይም አስተዳደራዊ፣ ፖለቲካዊ ራሱ አመክንዮም የሚሆን አይደለም። ለአስተዳደርም አመችነት የለውም። ከዛ ባሻገር ህገ መንግስታዊ ጽንሰ ሀሳብም የለውም። በኢትዮጵያ ያሉ ሌሎች ክልሎች በክላስተር የተደራጁበት ወይም የሚተዳደሩበት ሁኔታም የለም። አንደኛ በክላስተር እንዲደራጁ አሁን የተባሉት በስድስቱ ዞኖች እና በአምስቱ ልዩ ወረዳዎች ውስጥ የሚገኙ ህዝቦች የየራሳቸው ቋንቋ አላቸው፣ የየራሳቸው ፍላጎት አላቸው፣ የየራሳቸው ስነ ልቦና አላቸው፣ የየራሳቸው ባህል እሴት አላቸው። የየራሳቸውን ለማሳደግ በየምክር ቤቶቻቸው የወሰኑት ውሳኔ እንጂ በክላስተር እንደራጅ የሚል ሀሳብ የለም። በክላስተር እንደራጅ የሚል ሀሳብ የመጣው አሁን 2014 መንግስት አቅጣጫ በተባለው ሁኔታ ነው እንጂ በክላስተር ለመደራጀትም ህዝቡ ፍላጎት የለውም። ይህ ስለሆነ ነው የክላስተር አደረጃጀት።
ይቅርታና እዚህ ጋር የህዝብ ማለት እንችላለን። ህዝቡን እርስዎ አንድ ፖለቲካ ፓርቲ ውስጥ ነው ያሉትና የህዝቡ ፍላጎት እንዴት ልታውቁ ቻላችሁ?
በ100% ይሄንን እርግጠኛ ሆኜ ልናገር የምችለው የህዝብ ፍላጎት ይሄ አይደለም። እንዴት ነው ልናረጋግጥ የቻልነው? ይህንን ክላስተር አደረጃጀትን አሁን በቅርቡ ብልጽግና መንግስት በማዕከላዊ ኮሚቴ ተሰብስቦ ከወሰነ በኋላ፣ አቅጣጫ ካስቀመጠ በኋላ ወደ ህዝቡ ሰነድ አዘጋጅቶ ለማወያየት ወርዷል። ለማወያየት በወረደበት መጀመሪያ ከወረዳ ጀምሮ መንግስት ሰራተኛውን አሰባስቧል። መንግስት ሰራተኛው በአንድ አዳራሽ ተሰብስቦ በሙሉ ድምፅ ውድቅ ሲያደርግ፣ ሁለተኛ በሴክተር መስሪያ ቤት ለማወያየት ተሞክሯል። ከፋፍሎ ሀሳቡ ይለወጥ እንደሆነ ለመፈተሽ እንደገና አሁንም ሰነድ ተዘጋጅቶ ጊዜ ተወስዶ በየሴክተሩ ውይይት ካደረገ በኋላ መንግስት ሰራተኛው፣ ምሁሩ ውድቅ አድርጎበታል። ነጋዴው ማህበረሰብም እንደዛው በየወረዳውም አሁን በጋሞ ዞን በሚገኙ 14 ወረዳዎች ውስጥ ያለው ህዝብ ምክር ቤት አጀንዳውን ለማቅረብ ሙከራ አድርጎ እኛ ባለፈው ተወያይተን በየምክር ቤቶቻችን ወስነን ያስተላለፍነው ህገ መንግስታዊ ጥያቄያችን በህገ መንግስታዊ በህጉ መሰረት መመለስ አለበት እንጂ እንደገና ለውይይት የሚቀርብበት ምክንያት የለም የሚል ሙሉ በሙሉ ውድቅ ካደረገ በኋላ ብልጽግና መንግስት በቀን 24 ጋሞ ዞን ጋሞ ባህል ማዕከል አዳራሽ የአበል ተከፋይ ጥቂት ግለሰቦችን አሰባስቦ ነው ህዝቡ ወስኗል የምለው። በርካታ ተቃውሞ ድምጾች እየተነሱበት ህዝቡ ተስማምቷል። ብትስማሙም ባትስማሙም የመንግስት አቅጣጫ ነው በሚል ከክልል ድረስ የወረዱ የብልጽግና መንግስት ካድሬዎች ይህንን ካሉ በኋላ ነው በ25 በጋሞ ዞን ምክር ቤት የተሰባሰቡትና እዛ ጋር ነው ህገ ጥሰት የህገ መንግስት ጥሰቱ የሚጀምረው። የዞኑ ምክር አባል ያልሆኑት፣ እዚህ ጋር ሊሰመርበት የሚገባው፣ የዞኑ ምክር ቤት አባል ያልሆኑ የብልጽግና የክልል ካድሬዎች በስድስተኛው ብሔራዊና ሀገራዊ ምርጫ ለክልል ምክር ቤት ተወዳድሮ አሸንፎ የክልል ምክር ቤት አባል የሆኑ የብልጽግና አመራሮች እንዲሰመር የህግ ጥሰት ነው። ድምፅ ሰጥቷል፣ ማየት ይቻላል። የደቡብ ሬዲዮና ቴሌቪዥን የዘገበውንም በምስልም በፎቶም በቪዲዮም ማየት ይቻላል እና ድምፅ ጭምር ሰጥቶበታል። የምክር ቤቱ አባል ሳይሆኑ የውሳኔ ሀሳብ ሰጥተዋል፣ ተሳታፊ ሆነዋል እና ህገ መንግስታዊ ጥሰቱ ይህ ህገ መንግስታዊ መሆኑ ከዚህ የሚጀምር ነው ለማለት። ይህ በአንቀጽ 39 ላይ የተገለጸው ወይም በአንቀጽ 39 ንዑስ አንቀጾች ስር የተመለከተው የብሔር ብሔረሰቦችና ህዝቦች መብት ባይዞ ህዝቡ ጨዋ ስለሆነ ነው ለብልጽግና ጊዜ የሰጠው። የፌዴሬሽን ምክር ቤትም ቢሆን የህገ መንግስቱ በታች ነው። የህግ በላይነት የሚከበርበት ሀገር ቢሆን በህግ ተጠያቂነት ሊኖረው ይገባ ነበር። ህገ መንግስቱን የማስከበር፣ የማክበር፣ የማስፈጸም ግዴታ አለበት ብሎ በህገ መንግስቱ ያስቀምጣል። ማንኛውም የትኛውም ስልጣን፣ የትኛውም አካል፣ የትኛውም ተቋም፣ ዜጋ፣ ማህበር ህገ መንግስቱን የማክበር፣ የማስከበር፣ የመፈጸም፣ የማስፈጸም ግዴታ አለበት የሚል ግዴታ ይጥልበታልና ፌዴሬሽን ምክር ቤት ሊጠየቅ ይገባል። የሚጠየቅበትም አግባብ ሊኖር ይገባል። ይሄ ህግ ነው። ህዝቦቹ ጨዋ ናቸው፣ ጨዋ በመሆናቸው ነው የታገሱት የምለው አገሪቱ በሽግግር ወቅት በለውጥ ወቅት ስላለች በማለት የታገሱትን ጥያቄ ብልጽግና መንግስት እንዴት እንዳየው እና ይሄ ህገ መንግስታዊ መብት ያው በጦርነት ጊዜም በአስቸኳይ ጊዜ አዋጅ፣ አስቸኳይ አዋጅ ብታወጅ እንኳን የማይገደብ፣ ህዝቦች በሚፈልጉት መልክ ህገ መንግስቱ ላይ በተቀመጠው መልክ exercise የሚያደርጉት ህገ መንግስታዊ መብት ነው።
ቀላል ቁጥር የማይሰጠው የህብረተሰብ ክፍሉም የፖለቲካ ታዛቢ ዞን ክልል እየሆነ ሲሄድ ክልሎችም ወደ ሀገርነት ሊገፉ ይችላሉ። ይሄ ደግሞ ሌላ ራስ ምታት ነው የሚል ስጋት አላቸው። ሀገርን ወደ መበታተን ሊያመራ ይችላል የሚል ይሄ ነበር ጥያቄ። እንዴት ትከላከሉታላችሁ ይሄንን?
ይሄ ፈጽሞ ምንም በቂ ምክንያት የሌለው ሀሳብ ነው። ይበልጥ ለአንድነቱ መሰረት ይሆናል። ክልሎች እየበዙ ህዝቦች ራሳቸውን በራሳቸው እያስተዳደሩ በሄዱ ቁጥር በበቂ ምክንያታዊነት ሀገራዊ አንድነትን ለማጠናከር እና ለማሳደግ ለሀገራዊ አንድነቱ የተሻለ ነው የሚሆነው። ምክንያቱም የድርሻቸው አለ፣ በሀገሪቱ ውስጥ በሚያደርጉት እንቅስቃሴ፣ በሚያደርጉት ተሳትፎ የራሳቸው ድርሻ፣ የራሳቸው መብት፣ የራሳቸው ጥቅም ስላለ አንድነቱን ይፈልጉታል። አሁን ፖለቲከኞች እንደሚሉት አይደለም። ሌሎች ክልሎች ክልል ሲሆኑ ሀገር አልፈረሰም። በርካታ ክልሎች እንግዲህ ክልል ሆነዋል። እነዛ ክልል ሲሆኑ ያልፈረሰው ሀገር ዛሬ ጋሞ ክልል ሲሆን የሚፈርስበት ምክንያት ምንም የለም። ከዚህ በፊትም እንደዚህ ክልል የሚባሉ ነገሮች ወይም ህገ መንግስቱ ላይ ሳይቀመጡ መፍረስ የሚገባው ቢሆን የዛኔ ነበር ሀገር የሚፈርሰው። ሀገር ዛሬ የሚፈርስ ወይም ዛሬ የሚጠገን የሚጋገር ቅጣ አይደለም። ህዝቦች በፈቃደኝነታቸው ደም አፍስሶ፣ አጥንት ከስክሶ፣ ሉዓላዊነታቸውን አስከብሮ አንድ ሀገር አለችን ብሎ የሚመኩባት ሀገር ላይ አንድ ጉዳት እንዲመጣበት የማይፈለግ ህዝብ ነው ያለው በደቡብ፣ በእርግጠኝነት መናገር የሚቻለውና ጋሞም ከዚህ አንጻር እንደውም ለሀገራዊ አንድነቱ አሁን በለውጡ ወቅት በነበረው ሀገር አስቸጋሪ ሁኔታ ውስጥ በገባችበት፣ በተለያዩ ሀገሪቱ ክፍላት ግጭቶች በሚነሱበት የሀገር አንድነትን ለማስቀጠል ሞቶም እንኳን የሀገር አንድነትን የሚያስቀድም፣ ከህዝቦች ጋር እንዴት መኖር እንደሚችል፣ የሌላውን መብት እንዴት ማክበር፣ የራሱን መብት እንዴት ማስከበር እንደሚችል የሚያውቅ ህዝብ ነው። ሌላውም ጉራጌውም እንደዛው፣ ወላይታውም እንደዛው። ይሄንን መብት መጠቀም ሲችል፣ የራሱን ድርሻ ሲያበረክት የሀገር አንድነት እየተጠናከረ፣ የራሱን ጥቅም እዛ ጋር contribute እያደረገ የባሰ እየጎላ እያበበ፣ ልዩነቱ እያበበ፣ የኢትዮጵያዊነትን የዥንጉርጉርነቱን መልክ እየሰጠ እያሳደገ እያስዋበ የሚሄድበት አጋጣሚና እድል ይፈጥራል። ለዚህም የህዝቦች ስነ ልቦና ዝግጁ ነው። በሀገር አንድነት ላይ አንዳችም ጥርጣሬ የለም። የሀገር አንድነት ይበትናል የሚልም በቂ ምክንያት የለም። ተበትኖ አላየንም። ዘጠኙ ክልሎች ባሉበት ሁኔታ እንዴት አልተበተነም ሀገር? ዛሬ ሌላው ብሔር ክልል ሲሆን ነው ሀገር የሚበተነው፣ ለአንድነት አደጋ የሚሆነው። ይሄ አይነት ጥያቄ ይሄ fallacy ያልሆነ፣ መሰረታዊነት የሌለው፣ ምክንያታዊነት የሌለው፣ logic ም ሳይንስም የማያረጋግጠው ብድግ እንዳሉ ሌላውን መብት ለማፈን፣ ሌላው ለምን ጎልቶ ይወጣል፣ ለምን እኩል ተሳታፊ ይሆናል፣ ለምን ፍትሃዊ ተጠቃሚ ይሆናል ከሚል ሀሳብ ምናልባት እንደዚህ አይነት ከስግብግብነት ሀሳብ የሚመነጭ ይሆናል እንጂ ሌላው መብቱን exercise ባደረገው፣ እኔ ኮት በለበስኩት ምናልባት ምን ታጣ እንደዛ አይነት ነገር ነውና እንዴት ነው ለሀገር አንድነት አደጋ የሚሆነው? ይሄ ፈጽሞ ተቀባይነት የሌለ፣ ሊኮነንም ሊወገዝም የሚገባ አስተሳሰብ ስለሆነ ይህንን መከተልም መስማትም በእንደዚህ አይነት ስጋት ውስጥ ሀገሪቱ መግባትም ሚዲያዎችም እንደዚህ አይነት ሀሳቦችን ማስተጋባትም የለባቸውም የሚል እምነት አለ። በጣም ተመልሶላችኋል የሚል እምነት አለኝ። ለዚህም ክቡር ጠቅላይ ሚኒስትሩ ሲዳማ ክልል ሆኖ በሚወጣበት ጊዜ ኢትዮጵያ ዲሞክራሲያዊ መብቷን፣ የህዝቦችን ዲሞክራሲያዊ መብት exercise ማድረግ ጀምራለች የሚል ነው።
እንኳን አደረሰ መልእክታቸው ጋር
እርሳቸው ስላሉ ነው ታዲያ እንደዛ ይሄ ማረጋገጫ ይሆናል።
ማለት ወደዛ ለመምጣት ነው፣ አሁን ወደ ተነሳው ጥያቄ ለማምጣት። ከዛ አንጻር ከዛ ባሻገር ክልሎች አሁን ራሳቸውን በራሳቸው ማስተዳደር ችሏል። እየቻሉበትም ነው። ምንም የጎደላቸው ነገር የለም። ይሄ ጥያቄ ለምን እንደተነሳ፣ ሌሎችስ እንዴት ናቸው የሚሉ ነባር ክልሎችን ማየት ይቻላል። ነባር ክልሎች ውስጥም ችግር የለም ማለት አይደለም። የበጀት እጥረት የለም ማለት አይደለም። የስራ አጥ ቁጥር ሙሉ በሙሉ ተቀንሷል ማለት አይደለም። ቋንቋቸውን፣ ባህላቸውን እስከ ጫፍ አድርሷል፣ አበልጽጓል ማለት አይደለም። በሌሎች ክልሎች እንዳሉ ችግሮች ሲዳማንም ደቡብ ምዕራብ ኢትዮጵያንም ውስጥ ያሉ ችግሮች ሊኖሩ ይችላሉ። አዲስ ከመሆናቸውም አንጻር፣ ቢሮ ከመገንባት፣ ዞንና ወረዳ ያሉ መዋቅሮችን ከማደራጀት አንጻር የሀገሪቱ ሀብት ሪሶርስ ውስን መሆኑን ያውቁታል። ምክንያቱም የቤታቸው ገበና ነው። ህዝቡም ይረዳቸዋል እና እጅግ ደስተኛ ነው። እኔ ሲዳማም ጓደኛ አለኝ፣ ወደ ከፋም ጓደኛ አለኝ። ራሳቸውን በራሳቸው የማስተዳደር የክልልነት ጥያቄያቸው የተመለሰላቸው በከፍተኛ መስዋዕትነት ነው። በርካታ ወጣቶች ተገብረው ነው። ህገ መንግስቱ በግልጽ አስቀምጦ እያለ ታግሎ መስዋዕትነት ከፍሎ ያመጡት ያገኙት ህገ መንግስታዊና ተፈጥሯዊ መብት ስለሆነ እጅግ በጣም enjoy እያደረጉ ነው እና ችግር የገጠማቸው ነገር የለም።
የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ከሰሞኑ አንድ ጉባኤ እያካሄደ ነበርና የበጀት እጥረት አጋጥሞኝ ችግር ሆኖብኛል የሚል ነገር አውጥቶ ነበር። ይህን ነገር ምናልባት ሰምታችሁት ከሆነ።
ይሄ ክልል ሆኖ ስለወጡ አይደለም። የትኞችም ወረዳዎች ድሮ በደቡብ ክልል በነበረን ጊዜ እኔ መንግስት ሰራተኛ ነኝ። በጀት እጥረት አጋጥሞናል፣ ለማዳበሪያ ዕዳ ተከፍሏል። በየአመቱ ይሄ እንትን ነው፣ የሚደጋገም ጥያቄ ነው፣ ሀሳብ ነው። ደቡብ ምዕራብ ኢትዮጵያ ምክር ቤት ስላነሳ አዲስ ሊሆን አይገባም። ሌሎች ክልሎችም የበጀት እጥረት አለባቸው። እርግጥ ነው ደቡብ ምዕራብ ኢትዮጵያ አዲስ ከመሆኑም አንጻር ልማቶቹን ተደራሽ ለማድረግ የበጀት ችግር ሊያጋጥም ይችላል። ግን የከፋ ነበር፣ የከፋ። እንዲሁም 2 ወር 3 ወር በደቡብ ክልል በነበርንበት ጊዜ እስከ ሁለተኛ ወር አጋማሽ ድረስ በጀት የለም፣ ለማዳበሪያ ዕዳ ተከፍሏል፣ ለዚህ ዕዳ ተቀንሷል እየተባለ ደሞዝ የማንበላበት ጊዜ ነበረ እና ችግር ተፈቷል ወይም ይፈታል ማለት አይደለም። ይሄ ማስተባበያ ኢምክንያታዊ የሆነ ነው እና ተቀባይነት የሌለው ይሄ ሀሳብ አሁንም ያልሆነ ማስተባበያ እንጂ ተቀባይነት የለውም። ሊቁም ቢሆን የህዝቡ አካል ነው። እንግዲህ ሀገራችን መንግስት ሞጋች ማህበረሰብን እንፈጥራለን ነው የሚማረው። ደግሞ እንደዚህ አጋጣሚዎችን እድሎችን ሲያገኝ ይጠይቃል። አሁን የክልልነትን ጥያቄ እያንዳንዱ ማህበረሰብ ጋር ማህበራዊ መሰረት ጋር ቢወረድ ይሄ ጥያቄ አለበት። የሊቁ ጥያቄ ብቻ አይደለም። የሊቁ ጥያቄ ብቻ እንኳን ቢሆን ሊቅ የሚባለው የተማረው ፊደል የቆጠረው ቀላል የሚባል አይደለም። መንግስት ሰራተኛ ምን ያህል መንግስት ሰራተኛ፣ ምክንያቱም የሊቁ ጥያቄ የካድሬ ጥያቄ ከተባለ ለምን ህዝቡ ወጥቶ ትግል ስራ ማቆም አድማን ለምን ያደርጋል? መብቱን ስለሚፈልግ ነው። ለምሳሌ ያህል አሁን የጉራጌን ህዝብ በጣም ሰላማዊና ዲሞክራሲያዊ የሆነ መንግስት ላይ ጫና የማሳደር ህገ መንግስታዊ መብቱን ለማስከበር እየተካሄደ ያለውን ሰላማዊ ትግል ማየት ይቻላል። ሰው ቤቱ ቁጭ ብሏል። በቃ ምንም አመፅ አልፈጥርም፣ ምንም አልንቀሳቀስም፣ ስለዚህ ቁጭ ማለት እፈልጋለሁ፣ መንግስት የኔን ጥያቄ መመለስ ካልቻለ ብሎ በሰላማዊ መንገድ እያስኬደ ነው ጉራጌ ያለውና ምንድነው የህዝቡ ጥያቄ ነው። የህዝቡ የመሰረታዊ ጥያቄ ነው። ለምሳሌ ያህል የሊቁ ጥያቄ ለምን አንድ ከጋሞ ጫፍ ተነስቶ እስከ ሐዋሳ ድረስ መጥቶ እኮ አርሶ አደሩም ቢሆን ማህበረሰቡ ሲተዳደርበት ነበር። ከፍተኛ መጉላላት እያለም ይህንን አይነት ጥያቄ በውስጡ አዝሎ በመከራ በችግር 2 ቀን 3 ቀን እያደረ መንገድ ላይ በርካታ ጉልበት እያባከነ፣ ገንዘብ እያባከነ፣ ጊዜውን እያባከነ አንድ ቀላል ቀላል ጉዳይ በአቅራቢያው መፈታት የሚችልን ጉዳይ ለዚህ ያህል ጊዜያት፣ ለዚህ ያህል ገንዘብ፣ ጉልበት ብክነት ተዳርጎ ሲንቀሳቀስ ስለነበረ አሁን በቃኝ ብሏል። ከዚህ በላይ በቃኝ ያለበት የማህበረሰቡ የህዝቡ ጥያቄ መሆኑን እንደዛ የሚሉ አካላት እንዲረዱ እሻለሁ።
መልካም፣ ወደ ማጠቃለያችን እየመጣን ነው። አቶ ቶፊቅ፣ እዚህ ላይ የሚጨምሩት
ሀሳብ ልጨምር። እሺ። እንግዲህ ይህ ጥያቄ የሊሂቁ ነው የሚል ነው፣ የልሂቃን ጥያቄ ነው እንጂ የህዝቡ አይደለም የሚለውን ነገር ለመፍታት እንግዲህ ይህን ለማረጋገጥ አንደኛ ይህን አይደለም ብሎ ዝም ብሎ ከመደምደም የታለ የተጠና ጥናት ተጠንቶ በአንድ በሁለት በሶስት እንትኖች ባለሙያዎች የተጠና ጥናት ቀርቦልን በዚህ ላይ ትችት መተቻቸት እንችላለን። እንደዚህ የቀረበ ነገር የለም። የሆነ ጊዜ የሰላም አምባሳደሮች ምናምን የሚል እንትን ተዋቅሮ በዚሁ በመንግስት ደቡባዊ ማንነት ተፈጥሯል። ስለዚህ የደቡብ ብሔር ብሔረሰቦች ህዝቦች ደቡብ የሚባለው ክልል አንድ ላይ እንዲቀጥል ይፈልጋሉ የሚል ጥናት ቀረበ። ነገር ግን የሲዳማ ህዝብ ወዲያው ነው የክልል እሆናለሁ የሚል ጥያቄ ያቀረበው ለፌዴራሉ መንግስት፣ ወዲያው በምክር ቤቱ አጸድቆ ማለት ነው። ሌሎችም የብሔር ብሔረሰቦች ምክር ቤቶች በዚሁ አግባብ ጥያቄያቸው እየቀጠለ ሄደ። ስለዚህ ከላይ ካድሬዎች ወይም የብልጽግና ፓርቲ ካድሬዎች እንደዚህ ብለው ያስነግራሉ እንጂ ወደ ምድር ከወረድን፣ ወደ መሬት ስንወርድ ህብረተሰቡ ጀኑን የሆነ ጥያቄ ነው። ለዚህም ደግሞ እኮ መፍትሄ ተቀምጦለታል ህገ መንግስቱ ላይ። ቅድም exercise ከሚደረጉበት መንገዶች ሪፈረንደም ነው ወይም ህዝበ ውሳኔ ነው። ህዝቡ እኮ የማይደግፈው ከሆነ እኮ ይጥለዋል። ስለዚህ የህዝብ አይደለም ከተባለ መንግስት ምርጫውን አመቻችቶ አስፈላጊ ከሆነ ክርክር ይደረግ። ህዝብ ይፈልጋል አይፈልግም የሚለው ነገር እንደ የምርጫ ክርክር ክርክር ይደረግበት። ከዛ በኋላ ህዝቡ ካልፈለገው ይጥለዋል። ስለዚህ የህዝብ መሆኑ የሚረጋገጠው ያኔ ስለሆነ፣ ምክንያቱም እያንዳንዱ ህዝብ በ secret ballot vote ኡን ስለሚያስቀምጥ፣ ድምፁን ስለሚሰጥ ማለት ነው። በ ground በመሬት ላይ ያለው ሀቅ ግን ህዝቡ አንገሽግሾታል። አሁን ያለው አካሄድ ሰልችቶታል። ስለዚህ እኔም በዚች ሀገር ውስጥ በማበረክተው ኢኮኖሚ አስተዋጽኦ ባህሌን እንዳሳድግ፣ በፌዴራሉ መንግስት ደግሞ እውቅና እንዳገኝ የራሴ የሆነ ክልል ያስፈልገኛል ብሎ ለዚህም ፍጹም ሰላማዊ የሆነ እንቅስቃሴ፣ በተለይም የጉራጌ ህዝብ ፍጹም የሆነ ሰላማዊ እንቅስቃሴ አንድም ቀን መንገድ ሳይዘጋ፣ አንድ ቀንም መስታወት ሳይሰብር ወይም የመንግስት ተቋማትን ሳያቃጥል ቤቱ እየዋለ ስራ በማቆም ክላስተር አልፈልግም፣ no cluster የሚሉ ባነሮችን ይዞ በየእንትኑ ሰላማዊ የሆነ እንቅስቃሴ ሲያደርግ የነበረው እና እንቅስቃሴው በዚህ መልኩ ይቀጥላል እንጂ የኤሊቶች እንዳልሆነ በግልጽ የታወቀ ነገር ነው። ስለዚህ የህዝብ ነው።
የመጨረሻ ጥያቄ ላንሳና አቶ ቡንካሾ፣ መንግስት ሳይቀበል ቀርቶ ይህንን የክልልነት ጥያቄ ዞኖቹ ማለት ከጋሞም ጉራጌም ወላይታም ሊሆን ይችላል እስከ ፌዴሬሽን ምክር ቤት የደረሰው ጥያቄ ሳይቀበል ቀርቶ በክላስተር ቢያደራጅ ምንድን ነው የሚሆነው ቀጣዩ ነገር?
ቀጣዩ ነገር ኪሳራ ነው ለሀገሪቱ። ምክንያቱም አንደኛ ሊያደራጅ ይችላል። ምናልባት መንግስት አሁንም እየሰማን አይደለም። በህገ መንግስቱ ላይ በተቀመጠው መሰረት ተፈጻሚነት የሌለ ውሳኔ ወስኖ፣ በህገ መንግስቱ ላይ የሌለ አቅጣጫ ይዞ ወዳልሆነ አቅጣጫ እየሄደ ነው። ይህንን ደግሞ በርካታ ምሁራን ህዝቡም እየጮሄ ነው። ይሄ ድምጽ ባለበት፣ ይሄ ተቃውሞ ባለበት እምቢ ብሎ በክላስተር የሚያደራጅ ከሆነ አንደኛ ሽሚያው ይመጣል፣ ሽሚያዎች ይመጣሉ። ህዝቡ እኩል የሆነ ፍላጎት አለ፣ እኩል የሆነ የመልማት ፍላጎት አለ፣ ባህልን የማሳደግ ጥያቄ አለ፣ ቋንቋን የማበልጸግ ጥያቄ አለ። ለአስተዳደራዊ አመችነት በቅርብ ርቀት እኔ ልዳኝ፣ በቅርብ ርቀት የኔ ጉዳይ ይፈጸም የሚል ጥያቄ አለ። አቅም አለኝ፣ እንደ ሌላው የኔን ተፈጥሯዊ መብትን ህገ መንግስቱ ያረጋገጥልኝ መብትን exercise ላድርግ የሚል ጥያቄ አለና ወዴት ነው የሚሄደው? ወደ አላስፈላጊ ግጭት ይሄዳል።
ግጭቶቹ እንኳን ባይፈጠሩ አሁን በደቡብ ምዕራብ በቅርቡ እንደታየው አራት እኩል ደረጃ ያላቸውን ከተማዎችን በክላስተር ስም አራት እኩል ደረጃ ያላቸውን ከተማዎችን ተመርጧል ይባላል። ለምሳሌ ያህል አሁን ቦንጋ ላይ አንድ ጉዳይ ቢኖር ቦንጋ ላይ ይቀመጣል የተባለው አንድ ቢሮ ወይም አንድ የመንግስት አካል፣ አዎ፣ የክልሉ አስተዳደር እና ፖለቲካ ማዕከሉ እዛ ቢሆን፣ የክልሉ ኢኮኖሚ ማዕከል ደግሞ ተርጫ ቢሆን፣ ከቦንጋ አስተዳደራዊ ውሳኔ ወይም ፖለቲካዊ ውሳኔ የተወሰነውን ለማስፈጸም ለኢኮኖሚው ወደ ተርጫ ሊሄድ ነው አንድ ጉዳይን ለማስጨረስ። ለምሳሌ ያህል አሁን በወንጀል የሚከሰሱ ሰዎች የቅጣት ገንዘብ ለገቢዎች ነው ገቢ የሚደረገው። ፍርድ ቤት ቦንጋ ላይ ሆነ፣ ገቢዎች ቢሮ ተርጫ ላይ ሆነ ማለት አንድ የተፈረደበት ወንጀለኛን ጉዳይ ገቢ አድርገ፣ የቅጣት ገንዘብን ገቢ አድርገ ከእስር ለማስፈታት ከቦንጋ ዞሬ እስከ ተርጫ ድረስ የመሄዱ አራት ቦታ አምስት ቦታ ተበታትኖ ጉልበትን፣ ገንዘብን፣ ጊዜን ላላስፈላጊ ብክነት ለማድረግ፣ ህዝቡን ለማጉላላት፣ ለማሰቃየት፣ ስቃዩን ለማራዘም ካልሆነ በስተቀር እንደዛም ሆኖ ደግሞ የሚቆይ አይደለም። ነገም ክልሎች ይጠየቃሉ። ምክንያቱም አይቆምም፣ አይቆምም። ጥያቄውን ያነሳበትን ጊዜ እያስታወሰ፣ ታሪክን እየጠቀሰ በዚህን ጊዜ የክልልነት ጥያቄ ጠይቀን ነበር፣ አሁን ያስፈልገናል ይላል። ዛሬ እንኳን እንደምንም ቢሰበስብ መንግስት በግድ በጫና በጉልበት አንድ ላይ አደርጋለሁ ብል በአስተዳደራዊ ሁኔታ ከዛ ህዝቦች የሚመጡ ካድሬዎች አይስማሙም። የፍላጎት አለ፣ ጥቅም አለ የሚያጋጫቸው። እንደዚህ አይነት ሁኔታዎች መንግስትን ወደ ባሰ ኪሳራ ነው የሚከቱትና መንግስት አሁንም ጥያቄዎቹ ከቀረቡበት ጊዜ እስካሁን ድረስ ለጥናት ቡድን፣ ለ80 አምባሳደር፣ አሁን ደግሞ ለውይይት ያወጣው በጀት ቀላል አይደለም። የአንድ ክልል ከአንድ ዓመት በጀት በላይ ነውና አሁንም ብክነት ነው እያስከተለ ያለው። ሌላ ብክነት እንዳያስከትል ሌሎች ግጭቶች ለምሳሌ ያህል አሁን ሲዳማ ይሄንን መብቱን ለማስከበር በርካታ መስዋዕትነት ከ1993 ከሎቄ እልቂት እስከ 2011 ድረስ ከፍተኛ እልቂት ነበር፣ ከፍተኛ ፍጅት ነበር። ልማቱን ተረጋግቶ እንዳይሰራ ተደርጓል። ክልሎች ተረጋግቶ ኢቭን ሀገር ኢኮኖሚ ላይ ችግር ፈጥሯል። ለምሳሌ ያህል አሁንም ደራሼ አካባቢ የሆነ እየተከሰተ ያለ አለ። በርካቶችን የጸጥታ ኃይሎችንም ጭምር ህይወት የቀጠፈ ሰገን አካባቢ ዞኖች በሚል ህዝቦች ሳይፈቅዱ ሳይስማሙ ወስዶ ጉማይዴ የሚባል አካባቢ ላይ ማዕከል ካደረገ በኋላ መጨረሻ ስበትን መንግስት ሰራተኛው መሄጃ አጥቷል፣ ተበትኗል፣ ደሞዝ አጥቷል፣ ሜዳ ላይ ነው የወደቀው። ከእስክሪብቶና ከወረቀቱ ከቢሮ ስራ የማያውቀው ቤተሰቡ ተበትኗል፣ ለችግር ተዳርጓል፣ ለልመና። ያ ጥያቄ ነው በርካታ ደም እያፋሰሰ ሀገሪቱን ወደ አለመረጋጋት እየከተተ ያለው እና ወደዛ አይነት ወደ አላስፈላጊ ግጭት ከመሄድ፣ አላስፈላጊ ኪሳራን ከማስተናገድ፣ አላስፈላጊ ሽኩቻ ውስጥ ፖለቲከኞችም እንዳይገቡ አለማድረግ መንግስት ህዝቡ የሚጠይቀውን ጥያቄ መመለስ፣ ለህዝቡ ጆሮ መስጠት አለበት።